ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርስዎም ሂጅራ ቲዩብን ሰብስክራይብ፣ ላይክ እና ሼር በማድረግ አጅሩን ይቋደሱ።
ወገኖቻችን፣ 42,000 ወገኖቻችን ወደ ሀገር እንዲገቡ የእናንተ አሻራችሁ በጣም እጅግ በጣም ትልቅ ነው፣ የገዘፈ ነው። እንግዲህ እና እንዴት ነበረ የነበረው ሁኔታ? እስር ቤት ሄዳችሁ ምዝገባ ስታደርጉ የነበረው ሁኔታ ምን ይመስላል? ያለውን ሁኔታ እስቲ ብታብራሪልን።
እሺ፣ በቅድሚያ ሰላም አለይኩም ወረሕመቱላሂ ወበረካቱ። መጀመሪያ ነገር በቃ ይህንን ኤክስፒሪየንስ በማየታችን ወገኖቻችን ለራሱ በቃ እዚህ ውስጥ መሆናቸው ምን አይነት ችግሮቻቸውን እየሰማን፣ የሚጎላቸውን ነገር በቃ ስሞታ ስንሰማም ሁሉም ነገር በቃ ልንረዳቸው ብዙም ሞክረን ነበር። ያው አልሐምዱሊላህ 43,000 አሳፍረናል። እናም በቃ ያው አብዛኛው ጊዜ የምንሰማው የእንትን የአለመሳፈር፣ እዛ ብዙ የቆዩ አሉ እናውቃለን። 1 አመት፣ 2 አመት፣ 3 አመት ሁላ የተቀመጡ አሉ። እናም በቃ ያበደም ሁላ አለ። በቃ ለምን አንሳፈርም? ለምን ቶሎ ቶሎ አታደርጉልንም? ያው እኛ በምንችለው አቅም ሁላ በቃ በማስቀደም ሁሉንም በቃ እኩል አድርገን ያው ነገ ከነገ ወዲያ ሶስት፣ አራት፣ አምስት አንበር እየሰራን በቀን ለመጨረስም ብንሞክርም ለራሱ በቃ እዛ እስር ቤት ውስጥ ለራሱ የሚሆኑትን እዛ ሲነግሩን በጣም በጣም ያሳዝናል። በቃ ያው ብዙ ሴቶች ላይ ብዙ የሚታይ ችግር አለ። ህፃናቶች፣ በዛ ላይ ህፃናቶች አሉ። እነሱ ወተት ያንሳቸዋል፣ ፓምፐርስ ያንሳቸዋል። በቃ ያንን ሁሉ ስሞታ እየሰማን እያለቀሱብን፣ ያው አንዳንዴም የሚጮሁም እኛንም የሚሰድቡም ሁሉ አሉ። ያው ይህንን ሁላችንም ያው ጥሩ ኤክስፒሪየንስ ነበር። ቶለራንስ አስተምሮናል። መቻቻል፣ የእነሱን ችግሩን ሰምተን ያው ሪፖርት እናደርግ ነበር በየቀኑ የምንሰማውንም። በቃ የሆነም ከባድ ውስብስብ ችግርም ሲኖርብኝ በቃ የበስማ ችግር አረቦቹም ጋር ሄደን አስከሬዎቹ ጋር ሄደን በቃ ይህንን ለመፍታት በጣም እንሯሯጥ ነበር። ያው አልሐምዱሊላህ እላለው። ያው ወደፊትም ከሰራን ኢንሻአላህ ብዙዎችን እናሳፍራለን ብዬ አምናለሁ።
በጣም እናመሰግናለን። እንግዲህ በምዝገባው ሰዓት አንዳንድ እህቶች፣ አንዳንድ ከእናንተ ጋር የነበሩ ነገሮች ሲነግሩኝ የተለያዩ ነገሮች ይገጥመናል። እኛ እዛ ቦታ ላይ የምንሄደው ምንም ክፍያ ፈልገን አይደለም፣ ምንም ሳይሆን እናቶቻችን ናቸው፣ አባቶቻችን ናቸው። እንዲሁም የኛው እድሜ ትንሽ ከፍ ያሉ እህቶችን ነው ይህንን እንቅስቃሴ የምናደርገው እና እነሱን ለመርዳት በሄድንበት አንዱ ይሰድበናል፣ አንዳንዱ ያመናጭቀናል። እንዲሁም ደግሞ አልፎ ተርፎ ዜግነት እንኳን ብለን ስንጠይቅ ዜግነት ትግራይ፣ ዜግነት ኦሮሞ እያሉ ኢትዮጵያ ማለት የሚለውን ነገር እንትን አናደርግም በሚል እጅግ በጣም አስቸጋሪ የሆኑ ነገሮችን አሳልፈናል ይላሉ። እና እንዴት ነበር ያንቺ የነበረውን ሁኔታ እስኪ ሪም?
አዎ፣ ይህንንም ለራሱ በቃ ስናይ በቃ በጣም ነው የምናዝነው። በቃ አንዱ እንትን ዜግነትህ ምንድን ነው ተብሎ ሲጠየቅ ኦሮሞ ነኝ አለ። በቃ በዚህ ምክንያት ብቻ በቃ ብዙ 2 ዓመት መሰለኝ ታስሯል። አረቦቹ ምን፣ አዎ፣ 2 ዓመት።
ዜግነቱን ኦሮሞ ነኝ ስላለ፣ ኢትዮጵያ አይደለሁም ስላለ።
አዎ። ከዛ በቃ ይህንን የሚመሳሰሉ ችግሮችን ለራሱ እናያለን። እኔም ለራሱ ብዙ ስመዘግብ በቃ ያው ትግሬ ነኝ፣ በቃ ዜግነት ለራሱ አንዳንዶቹም አሉ። በቃ ያው እንትን አማራ፣ ኦሮሞ ምናምን ብሔሯን ስንጠይቃቸው ምናምን በቃ ኢትዮጵያዊ ነኝ የማያውቁም ለራሱ ሁላ አሉ። በቃ ኢትዮጵያ ከየት እንደሆነም ለራሱ ይህን ያጋጥመናል። ያው ቁጥር ለራሱ የኢትዮጵያ ቁጥር ለራሱ ስንመዘግብ የኢትዮጵያ ቁጥር የዘመድ የእናት የአባት የምታውቁት ካለ ብለን ምናምን ስንመዘግብ ቁጥር ለራሱ መጻፍ የማያውቁ ብዙ ወገኖቻችን አሉ። ያው እኛም መጻፍ የማይችሉ ያው የሀገር ልጅ እየጠየቅን በቃ የሰሜን ሸዋ ከሆነች የሰሜን ሸዋ የሆነች ጓደኛ ምናምን ለራሱ ካላት ቁጥር የምታውቅ ከሆነ በቃ እየሞላን በቃ እንዲሳፈሩ ብቻ በጣም necessary ስለሆነ በቃ ያው ለመርዳት በጣም ብዙ ሞክረን ነበር። በቁጥር አንጻር ለራሱ ያው ሐታ ባታውቁም ለራሱ ስልካችን ሁላ እየሰጠን በቃ እስኪ ጻፊ ቁጥሩን ችግር የለውም በቃ በወረቀት መጻፍ ባችውም እንኳን ቁጥሩን እያየሽ እስኪ መቼ ምናምን እንላቸው ነበር። ያው ሴቶች ጋራ ነው ብዙ ይሄ ነገር የሚታየው፣ ወንዶች ጋራ ስነስርዓት አለ። ያው ግን እኛ ጋራ በቃ ብታይ ይጮሃሉ፣ በቃ እኛንም ይሰድባሉ። ብዙ ምንም በቃ ለራሱ ኸላስ አያምኑንም። በቃ እናንተ የኤምባሲ ሰዎች ናችሁ፣ በቃ እኛን ትታችሁ ነው፣ በቃ እኛ እዚህ ስንት ዓመት ታስረን ማንንም የሚያየን ሰው የለም ምናምን ሁላ በቃ ስሞታ እንሰማለን። ያው እኛም ራሱ ለመርዳት እንሞክራለን ብዙ ጊዜ።
ያው ውስጣቸው ያለው ብሶት ነው የመገፋት የደረሰባቸው ችግሮች ከዚህም በላይ እንደውም አንዱ ለመደባደብ ሁሉ የደረሰብን ነበረ ብለው ወታደሮቹ ናቸው ያስጣሉን። እኛ የሄድነው እንግዲህ ህብረተሰቡን እንትን ለመርዳት ነው ብለው ነበር። ያለመናበብ ነገሮች አሉ። ማንኛውም ሰው እዛ ቦታ ላይ ሲሄድ የኤምባሲ ቅጥረኛ ነው ብሎ ነው እንጂ የሚያስበው፣ ተከፋይ ነው ብሎ ነው እንጂ የሚያስበው እንትን አይደለም። እናንተ ደግሞ ወገኔን እኔ እያለሁ ወገኔን ብላችሁ ነው የሄዳችሁትና ይሄ ትልቅ የሚያስመሰግን ትልቅ የሆነ ለሌሎችም ጥሩ experience የሚሆን ነገር ነው እየሰራችሁት። በእናንተ ኮርተናል። ወደፊትም በዚህ ጉዳይ ላይ ኢንሻአላህ ጠንክራችሁ ትሰራላችሁ ብለን እናስባለን። ከዛም በላይ ደግሞ ኢትዮጵያዊ ፍቅራችሁን እንትናችሁን ያየንበት ሁኔታ ነው። ዛሬም በኤምባሲ አካባቢ ላደረጋችሁት ነገር መጠነኛ የሆነ ተክሪም ወይም ደግሞ የበጎ አስተዋጽኦ ነገሮች ፕሮግራም ነበራችሁ ነበርና ይህ ፕሮግራምስ ለእናንተ ምን ይፈጥራል? ምን ነበረ ፕሮግራሙ?
ያው ፕሮግራሙ አምባሳደሩ ነበሩ፣ አቶ ከበደ ነበረ፣ ሚስ ዘውዲቱም ነበረች። ያው ምስጋናቸውን እያሳዩን ያው ብዙ ነገር እናንተም ለራሱ ብዙ እንትን ሚኒስትሮች እንደሚያመሰግኑን ነግረውናል። የዚህም ሀገር መንግስት ያው appreciation አሳይተውናል። በቃ ጠንክረን መስራት እንዳለብን፣ ለወገኖቻችን መቆም እንዳለብን ያው ሁላችንም እናውቀዋለን። ኢንሻአላህ ይህም ከባድም ጊዜ አልፎ ያው እኛም ጠንክረን እንድንሰራ ያው ትንሽ የመበረታቻ ነገር ሰጥተውን ነበር። ሰርቲፊኬቱም ሲቀጥል ይሰጡናል ኢንሻአላህ።
በጣም በጣም እኛም በጣም እናመሰግናችኋለን። በጣም እጅግ በጣም ደስ የሚል ነገር የኮራንባችሁ የተደሰትንባችሁ ነገር ነው እንግዲህ ያየነው። በርቱልን፣ ጠንክሩልን። ወደፊትም ያው ተተኪዎች እናንተ ናችሁ፣ አገርን ተረካቢዎች ናችሁ። ወገን ለወገኑ ደራሽ ነው። መልካም አጋጣሚ ነው ያሳለፋችሁት። በሬዲዮ ነጃሺ ባልደረቦች እና አድማጮች ስም ልባዊ የሆነ ምስጋናን አቀርብላችኋል። በመቀጠል እንግዲህ እሺ፣ እናመሰግናለን። እስቲ ወደ ኢትዮጵያ፣ ኢትዮጵያ ውስጥ እንዴት ነው አቀባበሉ? ምን ይመስላል? ህብረተሰቡ እዛ አካባቢ ያለው እንደገና ደግሞ እንግዲህ ከነበሩበት ቦታ በሚለቁበት ሰዓት አንዳንድ ሰዎች አሁን ቀደም ሲል ሪም እንዳለችው አካባቢያቸውን አያውቁም፣ ራሳቸውን አያውቁም፣ የት እንደሚሄዱ አያውቁም። አዲስ አበባን ምናልባት አያውቁም። ምክንያቱም በገጠር በኩል ገጠር ሄደው በባህር ነው የመጡት። አዲስ አበባ ምን እንደሚያጋጥማቸው ምን እንደመጡ ስለማያውቁ እነዚህን ሰዎች እንግዲህ መርዳትና እንትን ያሉ በዚህ ዙሪያ ላይ ራሳቸውን ያዘጋጁ እህትና ወንድሞች አሉ እና እነዛን እንግዲህ አነጋግረን እንመለሳለን። ወንድም አዱኛው ሙጬ ከኢትዮጵያ፣ እስቲ አዱኛው እየሰማኸኝ ነው? አዱኛው።
ጸሚድካዮ ይጽምት ተዘየለ መጋሊቡ ገዲፉካ ይኸይድ። እዚ መልሓስ እንዲ እዚ ኩሉ ዝገብር ዘሎ፣ እዚ ኩሉ ጽልኢት ዘምጽእ ዘሎ፣ እዚ ኩሉ ታሪክ ሕማቕ ተሰሪሑ ዘሎ።
ወንድም አዱኛው ሙጬ ከኢትዮጵያ ገብቶ ነበር። እስካሁን ድረስ እየጠበቀን ነበር። ምናልባት የኔት ችግር ሊሆን ይችላል። ይገባል ተመልሶ እዛ ያለውን ሁኔታዎች ያስቀምጥልናል። ኢንሻአላህ እንግዲህ በዚህ አይነት ሁኔታ ላይ እያለን ይህ ህብረተሰብ እንግዲህ እንደምትመለከቱት ሁሌም ቢሆን የዚህ ገፈት ቀማሽ በየጊዜው በተደጋጋሚ ሁኔታ ይህን አይነት ነገሮችን ያጋጥመዋል።
ብዙ ወገኖቻችን ወደ ሀገር ላለመግባት ብለው ፎቅ ላይ ሲወድቁ አይተናል። እኔ በአንድ አጋጣሚ ፈጅር ሰግጄ ስወጣ ሲግናል ላይ ቆሜ ነበር፣ ማብራት ላይ። ማብራቱን ከማብራት ስዞር ከፎቅ ላይ ካለው ከማሳለጫው ከኮብሪው ላይ ወደ መሬት ይዘላል። አንድ ሀበሻ ነው። እንደወረደ ወዲያውኑ በቃ አንድ ድምፅና ሁለት ድምፆች ካሰማ በኋላ ጸጥ ነው ያለው። እኛ ደግሞ ኢትዮጵያኖች እንደምታውቁት ሀገራችንን እንወዳለን። ኢትዮጵያ ሲዘመር እንጮሃለን። ውስጣችን ሁሉ ነው ያለው። በአጠቃላይ ቀየውንም ምን ሆነ ምን እናፍቃለን። አንዳንድ ሁኔታዎች ሲያጋጥሙን የመያዝም ሆነ የተለያዩ ነገር ሲያጋጥም
ብሕልፊ ነዚ ሓድሽ ትውልዲ ክነምህሮ ኢና፣ ክነምህሮ ኢና፣ ክንመሃር ኣለዎ ናይ ባዕሉ። ትማሊ ደዊሉለይ ሓደ
ደረጃ ላይ እንደርሳለን። ለምንድን ነው ይሄ ነገር የሚፈጠረው? ለምንድን ነው ይሄ ነገር የሚሆነው? ምንድን ነው ምክንያቱ? እስኪ እንዲህ የሚያስበረግገን? አንድ ወቅት ላይ እንደውም በፒካፕ ሲሄዱ አራት ልጆች ከፒካፑ ላይ ዘለው ሲወድቁና ሲሞቱ አይቻለሁ። አንዱ ከፎቅ ላይ ሲወድቅ አይቻለሁ። አንድ ጊዜ ደግሞ እንደዚሁ አንዱ መኪና ውስጥ ዘሎ ገብቶ ድምጥማጡን እንትን ሲያደርገው አይቻለሁ። ኢትዮጵያዊ ወገኔ የሆኑ ወንድሞች ማለት ነው። ሀገራችንን እየወደድን ምንድን ነው እንደዛ ነገሮች የሚከተን? ምንድን ነው ወደዛ ኢትዮጵያን እንድንፈራ ያደረገን ነገር ምንድን ነው ብለን ስናስበው ምንም አይደለም መልሱ። ፕሮግራሞች አይደለንም። በፕሮግራም አንመራም። አብዛኞቻችን ያገኘነውን ነገር አሁኑኑ አጥፍተነው አሁኑኑ የሆነ ነገር ያማረንን ለብሰን ያማረንን ጠጥተን ባዶ መሆን ነው የምንፈልገው። የሌላ ሀገር ሰዎች ፓኪስታን የሚሆን ባንጋሊ እዚህ ሀገር ሲመጣ ከሀገሩ የሆነ ነገር ይዞ ነው የሚመጣው። ልብሱን ይዞ ይመጣል። እዚህ ሀገር ላይ ምንም ነገር አይለብስም፣ አይገዛም። ከሀገር ያመጣውን ወደ ሀገሩ ይልካል። ከዛ በኋላ ጌታ ሆኖ ወደ ሀገሩ ይገባል። እኛስ ከፎቅ ላይ እንወድቃለን። አሁን በቅርቡ እንኳን ከፎቅ ላይ ወድቀው የሞቱ፣ ጭንቅላታቸው የተሰነጠቀ የሞቱ አሉ። እግሮቻቸው የተሰባበሩ አሉ። ብዙ መከራና ስቃይ ደርሶባቸው ሐኪም ቤት ውስጥ ያሉ አሉ በአሁኑ ሰዓት። እና ፕሮግራም እንድናኖር ምንድን ነው ይሄ ነገር እንትን ያደረገን? ይሄን ነገር እስቲ ወንድም ሙኒር አክመል እስቲ ማይክን ክፈትና ሀሳብህን አጋራ።
ድማ ባዕሉ ዝቋፃፀሮ መልሓስ፣ መልሓስካ ባዕልኻ ኢኻ ትቋፃፀሮ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። በቪዲዮ ግባ። እሺ፣ ጥሩ።
ብቻ
ጥሩ።
ባረከላሁ ፊኩም። እንግዲህ ይህንን እድል ሰጥታችሁ እኛን ያለንበት ሁኔታ ልትጠይቁን ይህን ፕሮግራም አዘጋጃችሁ በጣም ደስ ብሎናል። ማሻአላህ። በዚህ አጋጣሚ ጅዳ ቆንስላ ያሉ ወንድሞቻችን የሚሰሩት ስራ፣ እህቶቻችን የሚሰሩት ስራ እጅግ ላመሰግን እወዳለሁ። ሐቂቃ በጣም ትልቅ ስራ ነው እየሰሩ ያሉት። ቅድም ከላይ ወንድማችን በህረዲን የጠቀሰው ነገር አለ ስለ ሪያድ ባነሳው ነገር ላይ ምናልባት ጠጋ ብላችሁ ብትሰሩስ የሚል ነገር፣ ኤምባሲው ጋር ጠጋ ብላችሁ community ውን ወደዛ እነሱ እንዲሰሩ ገፋ በማድረግ እንዲሰሩ ማድረግ ይቻላል፣ ይቻል ነበር፣ ለምንድን ነው የሚል ነገር አንስተዋል። እኔ ሐቂቃ አሁን እዚህ ባለሁበት ቤት record ማደርግልህ የደረሰብኝን ነው የምነግርህ። ልጆች አለኝ፣ ህጋዊ ሰው ነኝ። ልጆቼ የላቸውም፣ ባለቤት ያላት። እዚህ ቤት ከአንድ ሁለት ሶስት ተሰብረዋል። የ2 ወር አራስ በጥፊ ከአንድ ሁለት ሶስት ጠፍጥፏት ወጥቷል። አሁን ከመሸ በኋላ ከ5 ሰዓት ከ6 ሰዓት በኋላ ወደ ቤት ተመልሰን ነው የምንገባው። ሀዲቃ ያለበት የዞርን ማለት ነው። እነሱን ይዤ ነው የምሽከረከረው። ይህንን ሀቅ ያውቁታል የሪያድ ኤምባሲዎች። ኢቃማ ያለን ሰዎች መያዛችን ከአንድ ሁለት ሶስት evidence ላቀርብልህ እችላለሁኝ። በራሴ ከፊል ሰው ስር ያለ ሰው ከአንድ ሁለት ሶስት ተይዞ 3000 ሪያል ኢቃማውን ሊጀደድ ያን እስካልከፈልክ ድረስ ተብሎ የከፈለ በአካል በስልክ ላቀርብልህ እችላለሁ። ይሄንን ወረቀት ሰብስባችሁ ኑ፣ ኢቃማ እያላችሁ ቅጣቱ የመጣባችሁ ሰዎች ወረቀቱ ሰብስባችሁ ኑ ተባሉ። ሰብስቦ ሄዱ። ከአቅማችን በላይ ነው፣ እኛ ምንም ማድረግ እኛንም የተያዝን ነው የሚል ምላሽ ሰጥቶ ነው የመለሷቸው። ስለዚህ ከኛም በላይ ደግሞ የተቸገሩ እጅግ የሚያሳዝኑ እምቦበቅቅላ ህፃናቶች አሁን እህታችን እንደተናገረችው የወንድሞቻችን ከላይ እንደጠቀሱት ምንም የማያውቁ ህፃናቶች ዛሬ ስቃይ ላይ ነው ያሉት። ሐቂቃ ይሄንን እኛ ሙሉ በሙሉ ጥሩዎች ነን ማለት አይደለም። ብዙ ኸጣ ነገሮች እንሰራለን እዚህ ሀገር ላይ። የዚህ ሀገር መንግስት መውቀሳችን አይደለም። እኛ የታመመ ሰው እናስታምማለን። አገር ላይ የሆነ ነገር ሲያስፈልግ መስዋዕትነት እንከፍላለን። በብራችን፣ በሀሳባችን፣ በጉልበታችን። እኛን ያማከለ ስራ ለምን አይሰሩም?
ከኸይር ስራ ጋር በተያያዘ ኡሙ አብደላ በአካል አላቃትም፣ ሚዲያውም ህዝቡም ያመሰገናት ያለች ሴት ናት። እሷ ብትጠየቅ ይሄን እውነታ ታወጣዋለች። ስለዚህ እየሰራ አይደለም ኤምባሲያችን የምንለው የበለጠ ከጅዳ ቆንጽላ የበለጠ ፓወር ያለው እሱ ጋር ነው። ግን እሱ ምን ሰራ? ህዝቡ የሚሰራው ስራ እያንዳንዱ ህዝብ ላይ ክፍተት አለ። ያን ክፍተት ሁሉ ይሸፍናል ማለት አይደለም። እኛን ማሰራት አልቻለም። እስር ቤት ያሉ ህፃናቶች በዚሁ እኔ ባለሁበት ኢማራ ላይ ከአንድ ሁለት ሶስት እስከነ ልጆቻቸው የወረዱ አሉ። አሁንም እስር ቤት ነው ያሉት። ከ3 ሳምንት በፊት የታሰሩ፣ ከ2 ዓመት በላይ የታሰሩ ሰዎች አሉ። ይህን ስራ የእኛ ችግር ብቻ አይደለም፣ የዚህ ሀገር መንግስት ችግር አይደለም። እኛ ጋር ብዙ ችግሮች ሊኖሩ ይችላሉ። እንደ ህዝብ ግን እኛ ተነስተን አንድ መንግስት አካል ጋር ብንሄድ መልስ የሚሰጠን የለም። ኢቃማ እስከምታሳዩ አይጠብቅህም። ጠፍጥፈው ነው። ለሴት ልጅ ለአራስ መጥቶ የሚወጡ ሰዎች ናቸው። እነዚህ ሰዎች ፊት ጋር ቆመን የመናገር አቅሙ ስልጣኑ እውቀቱም ላይኖረን ይችላል። ግን በእነሱ አማካኝነት መቅረብ የምንችል ሰዎች ነበርን። ማሳተፍ አልቻለም። እኛ ኤምባሲ የምንወቅሰው በዛ ነው። እያንዳንዱ ሰው ሄዶ ምላሽ አያገኝም። ስለዚህ በዚህ አጋጣሚ እጅግ ማመሰግነው የጅዳ ቆንጽላ ኡሙ አብደላ እነ ታጠቅ እናንተ አላህ ይጠብቃችሁ። አሁንም ቢሆን ለዚህ ህዝብ እኛ ወንዶች የመጣብንን እንትን እንቋቋማለን በኢዝኒላሂ ተዓላ። የመጣውን ሐቅ የመጣውን ነገር እስከ የውመል ቂያማ እስከምንጠየቅበት ድረስ ከመናገርም ወደኋላ አንልም። ግን ከምንም በላይ እህቶቻችንና ህፃናቶች ከዚህ ሀገር ቅድሚያ ሰጥታችሁ እንዲወጡ አድርጉልን። ከዚህ በላይ ምንም ምለው ነገር የለኝም። ባረከላሁ ፊኩም።
ጀዛከላህ። እሺ፣ ሹክራን። እንግዲህ ወንድም ፈሪድ፣ ወንድም ፈሪድ።
ናም ናም። ሰው ደውሎብኝ እኮ ወጥቼ ነበር።
ጥሩ፣ አዳምጠኸኛል ያልኩትን?
ምንም አልሰማሁም።
እሺ፣ እንግዲህ ያው መድገም ሊሆን ነው ማለት ነው። ህብረተሰባችን በተለያዩ ሁኔታ ውስጥ ሆኖ የተለያዩ ችግሮች ይደርስበታል። አገር ላለመግባት እያለ ከፎቅ መውደቅ አለ፣ ከኩብሪ ላይ መውደቅ አለ፣ መኪና ውስጥ ሮጦ መግባት አለ። እንደኛ ደግሞ ሀገራችንን የምንወድ የለም። በጣም ሀገራችንን እንወዳለን። የሀገራችን ነገር ሲነሳ የሚያንቀጠቅጠው እንደ ኢትዮጵያ፣ እንደ ሳውዲ ውስጥ እንዳለ ኢትዮጵያዊ የለም። በጣም ብዙ ሀገራችንን እንወዳለን። ነገር ግን የመያዝና የተለያየ ነገሮች ሲደርስ ሲያጋጥመን ግን ከኢትዮጵያ የማምለጥ አይነት ነገር ነው የምናደርገው። አንድ እህት ለምንድን ነው እንደዚህ የምትሆኚው ስላት እኔ ኢትዮጵያን እወዳታለሁ እንጂ በህልሜ ስትመጣብኝ ራሱ እፈራለሁ አለች። በጣም ነው የደነገጥኩት። ይህን ያህል እንግዲህ የራሷ የሆነ እንትኖች ይኖሯታልና ምንድን ነው እንደዚህ ነገሮች ውስጥ የከተተን? ለምንድን ነው እኛ እዚህ አካባቢ ያለን ሰዎች ፕሮግራም መሆን ያልቻልነው? ለምንድን ነው ሁሌም ይሄ አይነት ስቃይ የሚደርስብን? ይህንን ችግር እስከ መቼ ነው እኛ እንትን የምናደርገው? ከሌሎቹ ለምን አንማርም? ከባንጋሊዎቹ፣ ከፓኪስታን፣ ከሌሎቹ ተምረን ለምን save አናደርግም? ለምን በእንትን save የማድረግ ባህላችንን ለምን አናዳብርም? እና ምንድን ነው ምክንያቱ? እስኪ እዚህ ላይ የምትለውን ነገር ካለ።
አዎ፣ በእውነቱ ከሆነ ይሄ የሁሉም ሰው ጥያቄ ነው፣ የኔም ጥያቄ ነው። እንደ ስደት እኛ የስደት ምንነትን ምንም ነገር ሳያውቅ ግንዛቤ ሳይኖረው ከሀገር የወጣ ህዝብ ነው የኢትዮጵያ ህዝብ። በአብዛኛው የ social life ኣችን ከሌላ ህዝብ ይለያል። ቅድም የጠቀስኩ ነገር አለ። አሁን ፓኪስታን፣ ባንጋሊ፣ ኢንዶኔሲያ፣ ፊሊፒን ምናምን ነገር ብታይ ጉዳዩን ልክ በትምህርት ቤት ተምሮ እንደመጡ አይነት ነገር በጣም በፕላን ይኖራል። ለምሳሌ ከማግባታቸው በፊት ስራ በሚሰሩበት ወቅት ላይ እኛ አንድ ክፍል ለብቻ ተከራይተን፣ ኢትዮጵያ የሚከፍለው ለብቻ ተከራይቶ አልጋ አስገብቶ ምን አስገብቶ ምን አስገብቶ ፏ ብሎ ቤት ውስጥ ይኖራል። እነሱ ግን የሚኖሩት ብራቸውን save ለማድረግ ሲፈልጉ አንድ ክፍል ውስጥ ሶስት፣ አራት፣ አምስት፣ ስድስት ከዛም በላይ ተደራራቢ አልጋዎችን እንትን አድርጎ ይሰሩና እዛች ቤት ውስጥ ቁጭ ብሎ ሀገር ላይ ቪላ ሰርቶ ምን ሰርቶ ይገባል። እኛ ግን የሰራነውን ነገር ከዚህ እዚህ ያለውን ጨርሰን ኢትዮጵያ ያለው ሰው ደግሞ ስንረዳ ተበድረን ረድተን አጋጣሚ ለአንዳንዱ የተሳካለትና የሆነ ነገር ሲሰራ እሱን ደግሞ በጭንቅላት ውስጥ ያስቀምጥና ሀገር ያለው ሰው ከዛ ይመጣል። እዚህ ሲመጣ ግን የሚኖረው life በጣም የተለያየ ነው። በኑሮ ደረጃ ስታይ ኢትዮጵያ ህዝብ እንደዛ እንደ ሌላ ሀገር ህዝብ ራሱን ይዞ ተናንሰን በፕላን ኑረን ሀገር ላይ የሆነ ነገር እናደርጋለን፣ ኢትዮጵያ እንደዚህ አድርጓል ብለህ ብትጠይቅ የለም እስከ መጨረሻ ድረስ። ከነሱ ህይወት ጋር ራሳችንን ስናወዳድር በምንም አይነት መልኩ አይገናኝም። እኔ አንዳንዴ ሳስበው ምንድን ነው ምናልባት ሀገር ላይ በጣም ተቸግረን ስላላደግን ይሁን የሚል ነገር ደግሞ ታስባለህ። እና ባንግላዴሾችን ብታይ የሚኖሩበት ቤት በአንድ ክፍል ውስጥ አራት፣ ስድስት፣ ሰባት ሆኖ ይኖራሉ። ሀገር ላይ ግን ቀርቤ ሲጠይቀው እያንዳንዱ ቪላ አለው፣ ground plus one አለው ያለው። ኑሮ ከመሰረት አንስቶ ይለያያል። ወደ ሀገር ግባም ሲባል እንግዲህ አንድ ራስን ያለማሳመን፣ ሀገር ላይ ገብቼ ሰርቼ እለወጣለሁ የሚለውን ነገር ራስን ያለማሳመን፣ ከዚህ ከገባ ልክ የሆነ በላ እንደሚወርድበት አይነት ነገር ጭንቅላት ውስጥ አድርጎ፣ ምናልባት ደግሞ ከሱ ጋር ወጥቶ የሆነ ሀገር ሄዶ የተሳካለትን ሰው ጭንቅላት ውስጥ እንትን አስቀምጦ ከሚገባ ህይወትን ላጥፋ ምናምን የሚል አለ። ከሚገባ ፎቅ ላይ የመውደቅ፣ እየሮጡ መኪና ስር አጋጣሚ ሆኖ የመግባት እንዲህ አይነት ሁኔታዎች በጣም ብዙ የተከሰቱ እንትኖች አሉ። ግን ለማንኛውም አደራ የምንለው ምንድነው፣ በተለይ ወጣቱ ይሄንን ነገር መገንዘብ መቻል አለበት። የትም ይሂድ የት መኖር ይችላል። ሀገርን ቢገባ የበለጠ ዛሬ በሚሊዮን የሚቆጠሩ ሀብታሞች ኢትዮጵያ ውስጥ ያሉት እኮ ኢትዮጵያ ውስጥ ሰርቶ አድጎ እንጂ ከዚህ ሰርቶ ይዞ በገቡት ገንዘብ ሀብታም ሆኖ እየኖረ ያለ ሰው የለም። ይሄ ነው ትልቁ ነገር። ከአሁን በኋላ ግን በስደት ዓለም ላይ ራስን ለውጣለሁ ብሎ ማሰቡ ቢቀር ይሻላል። ምናልባት በህጋዊ መንገድ መጥቶ ለተወሰነ ጊዜ ሰርቶ ያንን ጉልበቱን ሳይጨርስ እድሜውን ሳይጨርስ የተወሰነ አመት ላይ በቃ ይህችን አመት እንደዚህ ሰርቼ ይሄን ያክል እንትን ይዤ እመለሳለሁ ብሎ ፕላን አድርጎ በዛ ላይ የሚሰራ ሰው ካልሆነ በስተቀር ወደዚህ ሀገር መምጣት ከአሁን በኋላ እድሜ መጨረስ ጊዜ መጨረስ ካልሆነ በስተቀር ሰርቶ ለውጥ ማምጣቱ ሂደት በጣም በጣም rare ነው።
በትክክል ጥሩ ነው። እንግዲህ ያው እንደሚታወቀው ስደት መቼስ በራሱ ኃጢአት አይደለም። ስደት በተለያዩ አይነት ስደቶች አሉ። ሰዎች ለእውቀትም ይሰደዳሉ፣ ለተለያዩ ነገሮች ይሰደዳሉ። ስደት ማስቀረት የሚችል አይደለም። ስደት ተፈጥሮ ነው፣ ራሱን የቻለ ነው። ግን የኛ ህብረተሰብ ሲሰደድ ምንድን ነው ይዞ የሚሰደደው? ምን አለው አብሮት? ምን እውቀት ይዞ ነው የሚለው ነገር ነው ትልቁ መነጋገሪያ የሆነው። ምክንያቱም በስደት አንጻር ሲታይ ፊሊፒን ጥሩ ከፋይ ሀገር ናት። The source of income ዋ ደግሞ ከፍተኛ ነው። ከእያንዳንዱ ህብረተሰብ የምታገኘው ነገር አለች። ትልቁ ገቢዋ የእንትኖች ነው፣ ስደተኞች ናቸው። እኛ ጋር ማሰልጠን የለም፣ ምንም የለ፣ የተለያዩ ችግሮች አሉ። እንኳን ለወገን ለሀገር ልንበቃ አይደለም አሁን ሄደን ሸክም የምንሆንባቸው ነገር ነው። ይሄ 42,000 ህብረተሰብ ሺህ ሰው መግባት ማለት በአንድ ሀገር ላይ ከፍተኛ የኢኮኖሚ ችግሮች ነው። ምክንያቱም ኢትዮጵያ አብዛኛው የኢትዮጵያ ህዝብ ነዋሪነቱ በገጠርማው አካባቢ ነው። 80% ገጠር ነዋሪ ነው። ይህ 80% ደግሞ ህብረተሰብ ላም፣ በሬ ገዝቶ ማረስ የሚችለው እንዲሁም የተለያዩ ነገሮችን መስራት የሚችለው ከዚህ ከመካከለኛው ምስራቅ በሚሄድለት ነገር መንግስት ቢያውቀው ይሄ አካባቢ ለኢትዮጵያ ትልቅ የድጎማና የጀርባ አጥንት የሆነ ህዝብ ነው። ምክንያቱም ለምንም ለራሱ ሳይሆን ህብረተሰቡን እየረዳ የኖረ በመርዳት ላይ እንጂ ራሱን ያልረዳ ህብረተሰብ ነው። ተስፋ በሌለው ሁኔታ ለሰዎች ተስፋ የሆነ የኖረ ህብረተሰብ ነውና ይህ ህብረተሰብን ካላዘንለት፣ ለዚህ ህብረተሰብ ካልተጨነቅን፣ አለነ ካላልነው ለማን ነው የምንሆነው? ይህ እንደ መንግስት መጠየቅ የምፈልገው በእኔ በኩል ለዚህ ህብረተሰብ ውለታው ከፍተኛ ነው። ኢትዮጵያ በከተማ የሚኖረው 20% ነው። 20%ቱ በራሱ እንትን ነው፣ በጣም እዚህ ግባ የማይባል ኑሮ ነው የሚኖረው። አብዛኛው ሰው ግን በየገጠሩ ነው ያለው። ያ ገጠር ደግሞ የሚኖረው የሚተዳደረው ልጆቹን በባህርም በምንም በተለያየ ነገሮች ልኮ ነው። ያው አማራጭ በማጣት የሆነ ነገሮች ሊደረግለት ይገባል፣ ድጎማ ሊደረግለት ይገባል። የሆነ ነገር መፈጠር አለበት ብለን እናደርጋለን። ምክንያቱም አዎ ስደት ለምን ትሰደዳላችሁ? አንዳንዱ እንደ መጻደቅ የሚናገሩ ሰዎች አሉ። ለምን ትሰደዳላችሁ? ስደት ብቻ እንትን እኮ አይደለም፣ ስደት እኮ እንደዚህ ነው እያሉ በሀገር ውስጥ እኮ መስራት ይቻላል፣ ሀገር ውስጥ እኮ እዚህ ሀገር ላይ ተመቶ የሰው ቤት እንትን ይሰራል፣ እንትን ግርድና ይሰራል። ኢትዮጵያ ውስጥ አንድ ሴት ግርድና ብትሰራ እንኳን ለቤተሰቦቿ ልትረዳ አይደለም፣ ለራሷ እንኳን በልታ ማደሯን እንኳን ዋስትና የለው። መንገድ ላይ መንገድ ጠራጊዎች አሉ። ምናልባትም ቁርስ በልቶ ምሳ አይበላም ይሆናል። እራት ደግሞ በእንቅልፍ ይሆናል የሚሸውደው። እንደዚህ አይነት ህይወት ነው የሚኖረው ኢትዮጵያ ላይ ማለት ነው። ገቢው ነው፣ ገቢው በጣም ደካማ ነው። ሰዎች እኮ 7 ዓመት ዶክተሬት ተምረው የሚከፈላቸውን እናውቃለን። ለዛ እኮ ነው ተስፋ ቆርጠው ሰዎች ወደ ተለያየ ሀገሮች የሚሄዱት፣ ወደ ስደት የሚሄዱት ዝም ብሎ አይደለም። ቤተሰባቸው እነሱን ለማስተማር ብዙ የከፈለው መስዋዕትነት አለ። ተመልሰው ሲያዩት እንደገና ድንጋይ ማሞቅ መቀመጥ ነው። ከዛ ይልቅ ስደት ነው የሚመርጠው። ስለዚህ መንግስት እንግዲህ ወደፊት ከዚህ በተለይ ከዚህ የሚገቡትን ወገኖቻችንን መንግስትም ሆነ ባለሀብቶች አንዳንድ ነገሮች ሊሏቸው ይገባል እላለሁ። ይህንንም እስቲ አንዳንድ ዝግጅቶች በኢትዮጵያ ላይ እያደረጉ ህብረተሰባችንን ከዚህ የተሰደዱ እህትና ወንድሞቻችንን ለመካደም አሏችሁ ለማለት አንዳንድ የሆኑ ስልጠናዎችን ለመስጠት ይዞ አንዳንድ ትንንሽ ስራዎችን ለማሰራት እየተዘጋጁ ያሉና በዓለም ላይ ለበተበቱን ኢትዮጵያኖችን ድረሱልንና እኛ የያዝነው አንዳንድ ነገሮች አሉ። በዚህ ሁኔታ እነዚህን ሰዎች አንዳንድ ነገሮችን ስራም መፍጠርም ማስያዝም እንሞክራለን ብለው እየተንቀሳቀሱ ያሉ ነጃሽ የሚባሉ የበጎ አድራጎት ድርጅት አለ። እስቲ ወንድም አዱኛው የምትለን ነገር በዚህ ዙሪያ ላይ፣ አዱኛው ገብቶ ነበር።
ሙሉእ ፉል መሰል ኣለዋ ኣብቲ ሕብረተሰብ ልክዕ ከምቲ ወዲ ተባዕታይ ክትሳተፍ በቲ ቁርኣንን ሱናን ዝበላ ማለት እዩ።
አዱኛው።
ሓንቲ ኣይኽልክላን እዩ። ግን እቲ ሕብረተሰብ ብባህልን ብጭቆናን ስለ ዝለመደ
አዱኛው ገብቶ ነበር። ምናልባት በኔት ምክንያት ወጥቶ ከሆነ አላውቅም።
ብጣዕሚ ማዕቢሎም ትርእዩ ኣብታ ናይ ጓል ኣንስተይቲ ክመፅእ ከለዉ ግን እቲ ዝጨቆነ ወይ ድማ እቲ እዚ ኣተሓሳስባ ብጣዕሚ ድሑር ዝኾነ ክጥቀሙ ይደልዩ። ንሳቶም ንቕድሚት ንዓ ንድሕሪት
ጥሩ። እንግዲህ ከዚህ በመቀጠል ወደ ሌሎችም ተሳታፊዎች እድሎችን እንሰጣለን። እጅ እያወጣችሁ እድሉ መጠቀም ትችላላችሁ። የየራሳችሁን የሆነ ሀሳብ መስጠት ትችላላችሁ። እጅ አውጥታችሁ የምትሉንን ነገሮች ማለት ትችላላችሁ። ወንድማችን አቶ አዱኛው ሙጬ ሲገባ እሱ የሚለን ነገር ይኖራል። እሺ፣ እድሉን አቶ አንዋር ከኢትዮጵያ ኮሚኒቲ በዚህ ላይ አሁን ቅድም በተነጋገርነው ላይ እንትላለን።
ኦኬ። ሰላም አለይኩም ወረህመቱላሂ ወበረካቱህ። ይሰማል?
አዎ፣ ይሰማል።
እንግዲህ ያው ወንድሜ ፈሪድ በዚህ ዙሪያ ያው አንዳንድ ነገር ብሏል። እኔም በበኩሌ እስኪ አንዳንድ ነገሮች ልበል እስኪ። እንግዲህ ስደት በተለያየ መንገድ እንደ ወደዚህ ሀገር የሚመጣ ሰው በምን አይነት መልኩ ነው ወደዚህ የሚመጣ የሚለው በጣም ውስብስብ የሆነ እንቅስቃሴ በእንቅስቃሴ ነው የሚመጣው። ይሄም ሌላው ትምህርትም ያለው የሌለው በተለያየ ሁኔታ ላይ ሆኖ ወደዚህ ሀገር ይመጣል። ስመጣ ህጋዊ ሆኖ የሚመጣውንም ራሱ የተለያየ ያልሆነ ኢንፎርሜሽን ተሰጥቶት ነው ወደዚህ ሀገር የሚመጣው። በዚህ ዙሪያ ደግሞ ሚና የሚጫወተው ደላላው ነው። እኔ አንዳንዴ መንግስትም ራሱ በህጋዊ ራሱ የሚመጣው ስደት ላይ እድሜያቸው ራሱ ለስደት ያልበቁ፣ ለትምህርት ደግሞ ገናም ትምህርታቸውንም ያልጨረሱ፣ ስፔሻሊ ሴቶች እዚህ ሀገር ላይ መጥቶ ምንም ነገር አሁን የምትለኝ እዚህ ሪም አወል እነሱን በጣም ማመስገን እፈልጋለሁ። ተማሪዎቹን እዛ ቦታ ስሙን እንኳን መመዝገብ የማይችል እዛ ቦታ ላይ እንዳለ ነው የሚነገረው ማለት ነው። ይሄ እዛ ቦታ ላይ እዛ አካባቢ ያለው ህብረተሰብ ወደዚህ የሚመጣው ህብረተሰብ ትምህርት እንኳን የሌለው፣ ራሱን እንኳን ለመለወጥ ብቁ ያልሆነ ነው ወደዚህ እየመጣ ያለው፣ ፓስፖርት አወጥቶ ማለት ነው። ስለዚህ በዛ ዙሪያ ራሱ እየተሰራ ያለው ክፍተት ያለው መስሎ ነው የሚታየኝ። ክፍተት አለው። እድሜያቸው 15፣ 14 ሆኖ 25፣ 26 እድሜያቸው ተመዝግቦ ነው ወደዚህ ሀገር የሚመጣው። የአራተኛ ክፍል፣ የአምስተኛ ክፍል ተማሪዎች ናቸው ወደዚህ የሚመጡት።
አንዴ አንዋሬ ትቀጥላለህ። ከዚህ ላይ ወንድም አዱኛው ከኢትዮጵያ ገብቷል። ኔት እያስቸገረ ስለሆነ ትቀጥላለህ ካለው በዚህ ላይ ካለ እስቲ አዱኛው።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም። ዝግጅታችሁና ምን ማድረግ እያሰባችሁ እንደሆነ እስቲ አዲስ አበባ ላይ ያለውን ሁኔታ አቀባበልና ምን ማሰባሰባችኋል፣ ምን ዝግጅት አድርጋችኋል? እስቲ ለህብረተሰቡ ግልጽ አድርግልን።
አመሰግናለሁ። እንግዲህ በርካታ ጉዳዮችን እያነሳችሁ ስትወያዩ እንደቆያችሁ ተስፋ አደርጋለሁ። የተወሰኑትን መስማት ችያለሁ። እንዳልከው አሁን ላይ ያሉት እህቶች ወንድሞች፣ መጀመሪያ የነበረው ሀሳባችን ምንድን ነው? መንግስት ከእስረኛው ብዛት አንጻር በቀጥታ ወደ አዲስ አበባ ይመጣሉ ብለን ያሰብናቸው እስከ 30 ሺህ እና 40 ሺህ ነበር ይመጣሉ ብለን ያሰብናቸው። ነገር ግን አሁን ላይ የመጡት እንግዲህ በጣም ጥቂቶች ናቸው። Almost ወደ ከ3 ሺህ እስከ 4 ሺህ ባሉት ቁጥር ውስጥ ነው ያሉት። እነዚህ እህቶች ወንድሞች፣ የተወሰኑት ሰዎች ቤተሰቦቻቸው እየደወሉ መውሰድ ችለዋል። የተወሰኑት ደግሞ
42,000 ሰው ነው የገባው ኢትዮጵያ።
ወደ ኢትዮጵያ የገባው?
42,000 ሰው ነው የገባው ኢትዮጵያ።
Okay፣ እሱን data እርግጠኛ መሆን አልቻልኩም፣ ግን የቀረው ሰው እንደዛ አካባቢ እንደሆነ ይሰማኛል። አሁን ላይ አዲስ አበባ ላይ በሶስት ካምፕ ነው የተጠለሉት። እነዚህ ካምፖች ኮተቤ ላይ ወሰን አካባቢ የሚባል አለ። እንዲሁም ደግሞ ወደ ንፋስ ስልክ አለ እና እዛ ግቢ ውስጥ በጣም በርካታ ሰዎች ለኑሮ በማይመች ሁኔታ እንግዲህ አንዳንዶች አድራሻ ካለማወቅ አንጻር፣ በጣም የሚያሳዝነውና የሚገርመው ነገር ስልክ የተሰረቁ እህቶች በጣም በርካቶች ናቸው። Even ባስ ላይ ሊሆን ይችላል፣ ፍተሻ ላይ ሊሆን ይችላል። ስልኮቻቸውን የማስቀረት፣ ከሻንጣ ላይም የማውጣት ድንጋጤውም መረበሹም ስላለ አንዳንዶች በርጋ ስንሄድ ልንጠይቃቸውም ልናወጣ ማስደወል ይፈልጋሉ፣ ግን ማን ላይ ብለው ያስደውላሉ የሚለው ነገር በጣም ያማል። ያው ድንገት የተያዙ ሰዎች ስለሆኑ በጣም ስነልቦናቸው ተጎድቶ ተጎሳቁለው ብቻ ያለው ነገር ስሜት ልብ ይነካል። አሁን ላይ ያው ሀገራችንም ያለችበት ውስብስብ ችግር ሰው ትኩረት አልሰጣቸውም። በተለይ ኢትዮጵያ ውስጥ ይሄ የሀገር ውስጥ ጦርነት ህዝቡን በጣም divert ስላደረገው እነዚህን ሰዎች አብዛኛውን ሰው ረስቷቸዋል። ያው ይመጣሉ እንጂ የት እንደሚገቡ የት እንደሚወድቁ ብዙ ትኩረት የተሰጣቸው አይደለም። ያሉት ቦታዎች ደግሞ ውስን ከመሆናቸው ጋር ማደሪያቸው ጠባብ ነው። ከእስረኛ almost እስረኛ ናቸው ማለት ይቻላል። ስለዚህ ከዚህ አንጻር እኛ እየተዘጋጀን ያለነው ምንድን ነው? ምናልባት ዛሬም ባቡል ኸይር ሄጄ ነበር ከሀናን ጋር ምን ይሻላል፣ እንዴት እናድርግ የሚለውን ለመነጋገር ሞክረናል። አሁን ትልቁ ማነቆ የሆነብን የቦታ ነው። እኛ እንዳመጣጣቸው ፍልውሃ መስጂድ ላይ ድንኳን ተክለን ፍራሽ ሰብስበን ለማስተናገድ ነበር ፍላጎታችን። የሰው ቁጥር ግን ከመነካካት ባለፈ የምንችለው አይሆንም። ስለዚህ ምናልባት ክረምት ከመሆናቸው ጋር ትምህርት ቤት የምናገኝ ከሆነ፣ ጤና ጣቢያ ወይም ሌሎች መንግስት ሰፋ ያለ ቦታ የሚሰጠንም ከሆነ እዛ ጋር even እንጀራ የሚጋግሩ ሰዎችን ምጣድ ብናዘጋጅላቸው፣ ጤፍ ብናቀርብላቸው እንጀራ ጋግረው እንኳን ራሳቸውን የሚችሉበት፣ ማለት ወደ ቤተሰብ መሄድ የማይችሉ፣ መሳፈር የማይችሉ ሰዎችን እንደዛ የማድረግ ስራ ብንሰራ፣ ለጊዜው ያሉትን ሰዎች ሙሉ በሙሉ ሲገቡ ከበዓል በኋላ በርካታ ሰዎች ይገባሉ ብለን ተስፋ እናደርጋለን። ሲከፈት እነሱ ሲመጡ ደግሞ የዕለት ችግራቸውን ሊቀርፍ የሚችል መብላት መጠጣቱ በጣም ወሳኝ ስለሆነ ለዛ በቂ ዝግጅት ማድረግ አለብን የሚለውን ነገር እየተነጋገርን ነው። መንግስት በር ግን ለማንኳኳት ፕሮጀክቱን መጨረስ አለብን። የሰውን ቁጥር ከመንግስት የምንፈልገውን ማህበረሰቡ mobilize አድርገን የምናገኘውን ገንዘብ calculate አድርገን እንግዲህ ወደ መንግስት መቅረባችን አይቀርም ከበዓል በኋላ። ምክንያቱም ችግሩ እንዳልኩ በጣም ጥልቅ ነው። አሁን የተወሰኑ ግለሰቦች በሚልኩት ብር ይሄን ነገር እንስራ ብለን ብንገባ ማቡካት ነው የሚሆነው። ዛሬ የተወሰኑ እህቶች ደውለውልኝ አግኝቻቸው ነበረ፣ ከዚህ ከተፈናቃዮች ማለት ነው። ሀቂቃ ብሶታቸውን ለመንገር እኔ ለመስማት አቅም አጥቻለሁ፣ እነሱ ላወሩት ማለት ነው። ከሚናገሩት በላይ እንባቸው በጣም በጣም ነበር የሚናገረው። እያንዳንዱ ንግግራቸው ልቤን ሰብረው ነበር የዋለው። Because አንደኛ የቤተሰብ አድራሻ ጠፍቷቸዋል። አንዷ በሽተኛ ነች፣ በጣም ከፍተኛ ህመም አለባት። በዛ ህመም ላይ ሆና already ምን ነው ፕሮቴስታንት በሆንኩኝ፣ ምን ነው ክርስቲያን በሆንኩኝ አይነት ቃል በቃል ያለችኝ ነው የምናገረው። ሚዲያ ላይ የሚሰማው ሌላ ነው፣ መሬት ያለው ነገር ግን ጠያቂ አጥተናል፣ ወገን አጥተናል፣ ወንድም እህት አጥተናል የሚል በጣም ምርር ያለ ነገር ከእንባ ጋር አውርታኛለች። አውቶቡስ ተራ አካባቢ ነበር ደውላ የጠራችኝ። ሁለቱ ነው ያገኙኝ እና በጣም ያም ነበር ንግግራቸው። ስለዚህ በተናጠልም ደረጃ በየቤቱም በየሰራተኛም የሞከሩ አሉ። እንዲሁም ደግሞ ወደ መሽታ ቤት የሚቀላቀሉ ሰዎች ይኖራሉ። ይሄን አጋጣሚ ተጠቅመው ደግሞ እንግዲህ ዱቄትም ዘይትም ሰጥተው የሚጠልፉ ኃይሎችም ይኖራሉ። ስለዚህ ርብርብ ይፈልጋል፣ መናበብ ይፈልጋል። የአንድ ቡድን፣ የአንድ ተቋም፣ የአንድ ድርጅት፣ የአንድ ግለሰብ ስራ አይደለም ይሄ ስራ። ይሄ ስራ ሁላችንም ንቅናቄ ካላደረግንበት በ community ደረጃ ሁሉም የትኛውም ዓለም ላይ የሚገኝ ሰው ንቅናቄ አድርጎ ችግሩን በዘላቂነት ካልፈታው በስተቀር ህመሙ በጣም ከባድ ነው። ሀገራዊ ቀውሱም ከባድ ነው። ሰዎችን እያመጡ ነው የሚጠሏቸው። እንግዲህ ያው ከጀርባም የፖለቲካ እጅ ስላለበት ምንም ማድረግ አይቻልም። መንግስት ከመቀበል ውጭ አማራጭ የለውም። መንግስት ተቀብሎ ለማስተናገድ ደግሞ አሁናዊ የሀገሪቱ ሁኔታ የሚፈቅድለት አይደለም። በጀት ቆርሶ በጀት መድቦ ይሄን አድርጎ የሚልበት አቅም የለውም። ስለዚህ ከዚህ አንጻር የእኛ ሚና በጣም ከፍተኛ መሆን መቻል አለበት። እኛ ገፍተን ስንሄድ በእጃችን የተወሰነ ነገር ይዘን እኛ ገፍተን ስንሄድ ቢያንስ መንግስትን ማስገደድ እንችላለን። ባዶ እጃችንን ግን መንግስት መንግስት ብንል ምንም የምናመጣው ነገር ስለሌለን ለዛ በበቂ ሁኔታ መዘጋጀት መቻል አለብን ብዬ አምናለሁ። በ community ደረጃ በደንብ ይሰራ፣ ይቀስቀስ። ሳውዲ ላይ ሊሆን ይችላል፣ አውሮፓ ላይ ሊሆን ይችላል፣ አሜሪካ ላይ ሊሆን ይችላል። በተለይ ዲዲዮ ነጃሽም ይህን የማስተባበሩን ስራ በከፍተኛ ሁኔታ እየሰራችሁ እንደሆነ አውቃለሁ። ግን ከጫፍ እስከ ጫፍ ንቅናቄው ተፈጥሮ ሁሉም የኔ ነው ብሎ እንዲይዘው ማድረግ መቻል አለብን። ይሄን ማድረግ ካልቻል በተወሰኑ ግለሰቦች፣ በተወሰኑ ቡድኖች፣ በተወሰኑ ተቋሞች ነክተነው የምናቆም ከሆነ በጣም ከባድ ነው የሚሆነው። ስለዚህ አሁንም ጊዜ ይሰጠናል፣ ጊዜ አለን ብዬ አምናለሁ። ማለት ቀለል ያለውን ችግር መምረጥ ስላለብን።
ስለዚ ይልክመካ እዩ። ስለዚ መፂኦም ሲ እዚ ኩሉ ደገፍ እንዳተገበረሎም እንከሎ፣ እዚ ኩሉ ሓገዝ እንዳተገበረሎም
ጓደኛው
ተቋረጠ ኔትወርክ መሰለኝ።
አለ፣ አለ፣ ቀጥል።
ስለዚህ ሁሉም ሰው ተረባርቦ የሚሰራበትን መንገድ ለመፍጠር እኛ ከበዓል በኋላ ሙሉ ፕሮጀክቱን እናሳውቃችኋለን፣ ምን ብናደርግ ይሻላል የሚለው ማለት ነው። እሱም ፕሮጀክት ይዘን እኛ ፋይናንሱን ይዘን ከሄድን ቢያንስ መንግስት ላይ መንግስት ቦታውን የመፍቀድ፣ ምቹ ሁኔታውን ቢያንስ ቢሮክራሲውን የማቅለሉን ጉዳይ አብረን እንሰራለን ብዬ አስባለሁ። እስከዛው ግን ሰፊ ቦታ ከተገኘ በክራይም ቢሆን እዛ የሚሆኑበትን እንድንቀልባቸው ብቻ ሳይሆን እንዲሰሩም ጭምር። ለምሳሌ በጣም መሄድ ያልቻሉ ችግር ላይ ያሉ ሰዎች የባልትና ውጤት እንዲያመርቱ ብናደርጋቸው በህብረት በጀማ ራሳቸውን ይችላሉ። ቢያንስ ቢያንስ በዘላቂነት ደረጃ የሆኑ እንጀራ መጋገር ሊሆን ይችላል። ለየሆቴሉ ለየተቋቋማቱ ምናልባት 100 እና 150 ምጣድ ገዝተን ብንሰጣቸው፣ አንድ አካባቢ ላይ አንድ መኪና ጤፍ ገዝተን ብንሰጣቸው ራሳቸውንም እየመገቡ income generate ም እያደረገ ለሆቴልም ሊሆን ይችላል፣ ውጭም ኤክስፖርት ሊሆን ይችላል። ለተለያዩ አሁን እንጀራ በጣም አዋጭ ስራ ነው። ቅድም ከሀናን ጋር ስናወራ ነበር እና በዚህ መልኩ ቢያንስ መሄድ የማይችሉት ቤተሰብ ላይ ንብረታቸው የጠፋባቸው የተዘረፈባቸው ቤተሰቦቻቸው ጋር በንብረት የተጋጩ እህቶችን ጨምሮ መርጠን በጣም የችግር ችግረኛ ብለን የድሃ ድሃ ብለን የምንለያቸውን ሰዎች በዚህ መልኩ ማቀፍ አለብን። ለ emergency ቤተሰቦቻቸው እስኪገናኙ ድረስ ደግሞ መቆየት የሚችሉ ሰዎችን በማቆያ መልኩ ዕለታዊ ጉርሳቸውን የሚችሉበትን መንገድ አመቻችተን የምናቆይበትን መንገድ በሁለት መልኩ መስራት መቻል አለብን የሚል ሀሳብ ነው ያለኝ። እኛ ቅድመ ዝግጅት እያደረግን ነው። ነገር ግን አቅሙም ችሎታውም ያለው ውጭ ካለው community ስለሆነ ለዚህ ቀድሞ መዘጋጀት አለበት። ምናልባት ሀገር ውስጥ የምንሰበስበው የምግብ ነክ ቁሳቁስ ሊሆን ይችላል። ያ ደግሞ እንግዲህ ወደ ስራው ከገባን በኋላ የሚሆን ነው የሚሆነው እና አሁን ችግሩ አለ፣ ግን ደግሞ ከፍተኛውና ትልቁ ችግር ወደፊት ነው የሚከሰተው። ለዛ ቀድመን መዘጋጀት ስላለብን የችኮላ ስራ ሳይሆን መሬት የረገጠ ስራ እንድንሰራ community ው ወገቡን ጠበቅ አድርጎ፣ ሳውዲም ያለው ሊሆን ይችላል፣ ሌላውም ያለው ሊሆን ይችላል፣ ጠበቅ አድርጎ በ community ደረጃ ነው መሰራት ያለበት። ይሄ በግለሰብ እኔ ለእከሌ አድርስልኝ ብለው አሁን ወደ እኔ የሚልኩ ሰዎች ሊኖሩ ይችላሉ። ፍጹም ስህተት ነው። ለየትኛውም ግለሰብ አይላክ። አሁን ላይ community ው ይሰብስበው፣ ከዛ በኋላ በተቋም ደረጃ ይሰራ። ተቋሞች ጥምረት ሊፈጥሩ ይችላሉ። በአንድ ተቋም ሊሰራ ይችላል። ይሄ ችግር የለውም ስራው ከመስራት አንጻር እንጂ። እስከዛው ድረስ ግን በግለሰብ ገንዘብ እየተላከ አድርሱልን የምትሉን ሰዎች ሀቂቃ ይሄ ማድከም ነው የሚሆነው። ሰዎችንም እኛንም ደግሞ በትንሽ ነገር ማባከን ስለሚሆን ወደኛ ሳትልኩ ወደ ተለያዩ ግለሰቦች ሳይላክ community ው ሰብሰብ አድርጎ ይሄን ያክል ብር ደረስ ሲባል በአንዱ ተቋም ስር officially በሚዲያ ከሳውዲ community ይሄን ያክል ብር ተብሎ መግባት መቻል አለበት። ያም የገባለት ተቋም ነጃሺ ሊሆን ይችላል፣ ባቡልኸይር ሊሆን ይችላል፣ ቢላል ሊሆን ይችላል፣ ኢማን ሊሆን ይችላል። እዚህ ቦታ ላይ አዋልኩት ብሎ accountable የሆነ ስራ መስራት መቻል አለበት። ተናበን እንስራ። ሌላውም እንደዚሁ አውሮፓ ላይ ያለ community አሜሪካ ላይ First Hijra አሁን ባለፈው የጎርፉ ከ20 ሚሊዮን ብር በላይ ነው transaction ኑ የሚያሳየው የተሰባሰበው።
ኣነ ብጣዕሚ እየ ተሓጒሰ፣ ብሕልፊ ኣብቲ ሓድሽ ጀነሬሽን ተረዲእዎ ምዃኑ ናይዚ ዓቢ ጀነሬሽን
ሄሎ አዱኛው።
ባዕሉ ጉዳይ እዩ። ምክንያቱ ኩሉ ግዜ ዓቢ ጀነሬሽን ቀልጢፉ ኣይቅየርን እዩ።
እንግዲህ አዱኛው
ቀደም ጥራይ ከፅንሐካ ዝደሊ ኣብ መናእሰይ ፍጹም ክትቅበልዎ የብልኩም።
አስወጥቶታል መሰለኝ።
ኣረኣያኹም ብሕልፊ ኣብ ኩሉ ወላ ኣብ ናይ
ነገር አለ። በቪዲዮ ነበር መግባት የነበረበት፣ ያው በኦዲዮም ራሱ ለወንድ እየወጣ እየገባ ነው። ከሞላ ጎደል message ኡ ደርሶናል። ቀደም ሲል አሁን እዚህ አካባቢ ያሉ ወገኖች በተለይ First Hijra ተብለው የሚጠሩት በአሜሪካን ላይ የሚገኙ ሴት እህቶች፣ በዛ የታቀፉ ሴት እህቶች አሉ። እነዚህ እህቶች በሳውዲ አረቢያ፣ በተለያዩ በካናዳ፣ በተለያየ ሀገር ላይ የሚኖሩትን አስተባብረው አንዳንድ ነገሮችን እያደረጉ ነው፣ እየሰሩ ያሉበት ነገር አለ። በዚህ አካባቢም ደግሞ አንዳንድ ሰዎችን እህቶችን እያስተማሩ ያለ እህቶች አንዳንድ ነገሮችን እያስተካከሉ ነው ያሉት። እነዚህ ሁሉ ሲደመር ኢንሻአላህ ጥሩ የሆነ ውጤት ያለው ነገር እናደርጋለን ብለን እናስባለን። እንግዲህ ከሪያድ የገባችሁትም ወንድም ባህረዲንም ሆነ ተማም እንግዲህ እንደ ሪያድ community ኢትዮጵያ ላይ ምን ማድረግ እንፈልጋለን ብላችሁ ካሰባችሁ ማድረግ የምትችሉበት መንገዶች አሉ። ነጃሺ የበጎ አድራጎት ድርጅት ዋናው መገኛቸው ፍልውሃ አካባቢ ነው። እንግዲህ አዱኛም ውጭ አለ፣ ኤልያስ አለ፣ ተምር የምትባል እህት አለች። እንዲሁም ማነው በኸይር ስራ ላይ የምናውቀው ወንድማችን ዲኖ አለ እና ብዙ ናቸው። እና እነዚህ ሁሉ በጥምረት ይህንን ስራ እየሰሩ ለወገን እንድረስ ያሉ ነው እና ሪያድም ጅዳም ያላችሁ ወገኖች በአጠቃላይ ለወገኖቻችን የሚሆን ነገር፣ ምክንያቱም ከዚህ ቀደም የገቡ እህቶች አይዞባይ አጥተው የሚቀበላቸው በማጣታቸው ወደ ሴተኛ አዳሪነት የገቡና ማታ ማታ ጠብቀው አባያ ለብሰው መንገድ ላይ የሚቆሙ እህቶችን ተመልክተን አዝነን አልቅሰናል። ያ ነገር የማይደገምበት ምክንያት የለውምና ያ ነገር ከመምጣቱ በፊት ህብረተሰቡ ይተባበር። ህብረተሰቡ እንግዲህ የራሱን የሆነ ነገሮች ማድረግ አለበት ብለን እናስባለን። እንግዲህ ጊዜ እየገደበን ነው፣ ጊዜው እየሄደብን ነው።
የአፎን በጣም ይቅርታ አቡ ፊርዶስ ገባውብህ። አጭር ነገር ነው የቀረኝ። ባለፈው በጎርፉ ስራ ላይ ውጤታማ ስራ ተሰርቷል እንደምታስታውሰው። እያንዳንዱ የሚገባው ነገር auditable ስለነበረ ፈርስት ሂጅራም፣ በድርም፣ ሰላምም፣ የጅዳም፣ የጀርመንም፣ ሌሎችም በየዓለሙ ደቡብ አፍሪካን ጨምሮ በየትኛውም ዓለም የሚገኙ community ዎች በጣም ርብርብ ያደረጉበት የተሳካ ስራ ነበረ። ያ ስራ የክልል መንግስቶችን ሳይቀር አስገድዶ ሁሉም የክልል መንግስት እርዳታ ለማድረግ እጁን የዘረጋበት ሰዓት ነበር። የኛ አቅም የኛ መተባበር የፈጠረው ነገር ነው አፋር ጎርፍ ላይ። እና የዛ አይነት motive ካልፈጠርን እንዲሁ ነካ አድርገን እንዳንወጣ ስለሰጋሁ ነው። ያ የትብብር መንፈስ፣ ያ የጋራ የህብረት ስራችን በዚህኛው መደገም መቻል አለበት። Because የምናጣቸው እህቶች ትናንትና በየትኛውም በኩል ግንባር ቀደም ሆነው በብዙ መድረሳዎች ላይ፣ በብዙ የታመሙ ሰዎች ላይ እጃቸው ያለ ሰዎች ናቸው። እነሱ አደረጉም አላደረጉም እንደ ሰው ግን የራሳቸውን ብቻ ሳይሆን የቤተሰቦቻቸውን ህይወት ለመለወጥ ሄደው እንደ ሀገርም ደግሞ ብዙ የሀገር ሸክሞችን የሀገር ዕዳዎችን ሲያቃሉ የነበረ ወገኖቻችን ስለሆኑ፣ ሳውዲ አረቢያ ላይ እኮ ይገዛ ይሸጥ የነበረው ቦንድ እኮ በጣም አስገራሚ ነበር አይደል በአባይ ጉዳይ። ስለዚህ ይህን ሁሉ ለሀገር ዋጋ የከፈሉ እህቶች ዛሬ ላይ እንደ ቀልድ ገፍተን የምንተዋቸው ስላልሆኑ እነዚህ እህቶች በአንድም በሌላም መልኩ በዕዳም ጭምር የሄዱ፣ ቤተሰቦቻቸው በሬ ሽጠው የላኳቸው፣ በአራጣ ብር ጭምር የላኳቸው፣ ያልፈለናል ብለው የላኳቸው ጭምር ከእነ ዕዳቸው የተመለሱ እህቶችም ስላሉ ይህን ሁሉ መከራ በእኛ እጅ ላይ ወድቆ እንግዲህ አማናውን እንዳንወጣ እንዳያደርገን ሁላችንም ትብብሩ መረዳዳቱ በደንብ መሰራት መቻል አለበት። አሁን ያለው የሚዲያ ስራ የአንድ ሚዲያ ብቻ ሳይሆን የሁሉም ሚዲያ እንደሆነ ተሰምሮበት ሁሉም ሚዲያዎች፣ የማህበራዊ ሚዲያ አንቂዎችም ጭምር ትኩረት ሰጥተውት እነዚህ የስደት ተመላሾችን የማዳኑን ስራ ርብርብ ይደረግ፣ የአንድ ሰሞን ስራ እንዳይሆን። ሁለተኛ ኮሚቴው ከአሁን ጀምሮ ምን ያህል ደረሰ፣ ምን አረኩ፣ ልክ እንደሞጣው resource ኡ አይጠፋም ከተባበርን ከተረዳዳን እና ይሄን ስራ መስራት መቻል አለብን። በእኛ በኩል እንደ ነጃሺ የትኛውንም ኃላፊነት ለመወጣት ሙሉ ቦርዱም በእያንዳንዱ department ያሉ ሰዎችም commitment ኡ አላቸው። ይሄን ጉዳይ በብቃት ለመወጣት ከሌሎች አጋር ተቋሞች ጋርም እየተነጋገረ ነው። ቅድም እንዳልኩ ባቡል ኸይርን ጨምሮ ሌሎችንም የማሳተፉ ሂደት እንዳለ ሆኖ በደንብ እየሰራን ነው ብዬ አምናለሁ። ወደ ስራው ስንገባ የበለጠ እንፈተንበታለን፣ ግን ደግሞ ከተረዳዳን እንወጣዋለን የሚል መልእክት ማስተላለፍ ፈልጋለሁ።
እጅግ አድርጌ አመሰግናለሁ ለሰጠህን ማብራሪያ። ነገር ግን እንደ ማሰሪያ እንዲሆን ቁጥርህን አስቀምጥላቸውና እዚህ ውስጥ ያሉ ወገኖች ብዙ ከሪያድም ከተለያየ community የመጡ ናቸውና ቁጥርህን አስቀምጠህ በአንተ በኩል ሌሎች ሰዎች ማግኘት የሚችሉበትን እርዳታውን የሚደርስበትን መንገድ ትጠቁማቸው። የሞባይል ቁጥርህን እዚህ እንትን ላይ አስቀምጥላቸው፣ page ላይ contact ሊያደርጉህና አንዳንድ ነገሮችን guide እንድታደርጋቸው እላለሁኝ። እንግዲህ ከሞላ ጎደል ጊዜ ተሻምተናል፣ ብዙ ሰዓቶች ወስደናል። የባከነ ነገር እና የሚያስቆጭ ነገር አይደለም። በጣም ቆንጆ ነገሮችን ነው ያሳለፍነው። በዚሁ አጋጣሚ እንግዲህ ቅድም ያቋረጥኩ ወንድሜ አንዋር እና እንዲሁም ፈሪድ የምትለው አንዳንድ ደቂቃ እንስጣችሁና አንዳንድ ነገር በሉንና ወደ መቋጫው እንግባ። ሞባይሉን አስቀምጦ ሞባይሉን ሁላችሁም ለመጻፍ ሞክሩ፣ ወደ ራሳችሁ ማስቀረት ሞክሩ። አንዋር።
አቤት አቤት። Okay፣ እንግዲህ ወንድማችንን ከኢትዮጵያ ለሰጠው ማብራሪያ በጣም ያው ደስ የሚል ነው። ያለውን ኢንፎርሜሽን ራሱ በዚህ ደረጃ ማወቁ በጣም ደስ የሚል እና እዛ ላይ ላሉት ኢንፎርሜሽኖች ቴሌፎኑንም እዚህ ላይ ማስቀመጡ በጣም ጥሩ ነው። ለምን እዛ አካባቢ ላይ ለሚደረጉት እንቅስቃሴዎች ግብዓት እንዲሆን ከነሱ ጋርም ኮሚኒኬት እያደረግን እኛም እንደ እዚህ አካባቢ ኢትዮጵያን ኮሚኒቲ ጅዳ ላይ ላለውም ማድረግ ያለብንን ነገር ከነሱ ጋር ኮሚኒኬት እያደረግን ምን ማድረግ እንዳለብን፣ ህብረተሰቡንም እዛ ለሄዱት ሰዎች ምን ማድረግ እንዳለብን እንግዲህ ከወዲሁ ያው የሚያመላክት ኢንፎርሜሽን ነው። እኔ ያው ሀሳቤን ቅድም ያልኩት ሀሳብ ነበረኝ። ለምን ያው ከዛ የሚመጡት በስደት የሚመጡት ሰዎች ህጋዊም ሆነ ህጋዊ ባልሆነ መንገድ የሚመጡት ሰዎች ያው ወደዚህ ሀገር ሲመጡ የተለያየ የህብረተሰብ ችግርም የቤተሰብ ችግር ሊኖር ይችላል። ግን የቤተሰብ ችግርም ቢኖር ችግሩን እዚህ አካባቢ ላይ ያለው እኛ አሁን እያየን ያለው ላይ በጣም ጫና ፈጥሮ ነው ያለው። ስለዚህ ህብረተሰቡ አሁንም ያሁን ያለው ስደት ስፔሻሊ ሳውዲ አረቢያና አረብ ሀገር ላይ ያለው ስደት የሚያም መሆኑን ህብረተሰቡ ማወቅ አለበት። ይሄን አውቆ ከወዲሁ ምን ማድረግ አለብኝ ብሎ ራሱን ማዘጋጀት አለ። አገር ላይ ያለው እዚህ ሀገር ላይ ያለው ኢቃማ ያለውም ራሱ ራሱን ማዘጋጀት አለ። አሁን ራሱን ከቻለ ነው ሌላውንም መርዳት። ስለዚህ ምን ማድረግ አለብኝ፣ እኔስ ምን አዘጋጅቻለሁ፣ ምንድን ነው የሚጠበቅብኝ ብሎ ራሱን ማዘጋጀት አለ። እኛ አሁን የምናየው ዛሬ ላይ ራሱ ኢቃማ ራሱ የሌለው ስታንድ ባይ ሳይሆን ወደ እስር ቤት እየሄደ ያለ እያየን ያለ ነው። ያኒ እንቅልፍ ላይ ያለ ይመስል በቃ ምንም ነገር ሳይለብስ ራሱ ኢቃማ ያለው ራሱ ዛሬ ላይ ምንም ጋራንቲ የሌለው ሆኖ ነው ያለው ዛሬ ላይ ማለት ነው። ስለዚህ እኛ ሁላችንም አንድ ላይ ተባብረን አገር ለሚሄደውም እዚህ ላለውም እየተናበብን የተለያዩ ማህበራቶች ብዙ ብዙ ስራዎች እየሰሩ የነበሩ ማህበራቶችም አሉ። እነሱም አንድ ላይ ሆኖ አገር ላይ ለሚገቡም እዚህ ላሉትም ኢንፎርሜሽን እየተለዋወጥ ሚዲያ ላይ ያላችሁትም እናንተም አንዳንድ ኢንፎርሜሽኖችን ለህብረተሰቡ እያዳረሳችሁ ያው ጥሩ ነገር እንግዲህ ለአገራችንም ለህብረተሰባችንም እንግዲህ ጥሩ ነገር እመኛለሁ። ያለው ነገር በጣም ያሚያል፣ በጣም ውስብስብ የሆነ ነገር ግራ የሚያጋባ ነገር ነው ያለው። አላህ ከኛ ጋር ይሁን እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አመሰግናለሁ ወንድም ፈሪድ። እስቲ እህት ሳሚያ ሰይድ የሚል አይቻለሁ። እህትና ሳትና እስቲ መሳተፍ ከቻለች እህት ሳሚያ ሰይድ አንድ እንስት እድል ልስጥ ብዬ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሄን እድል በማግኘቴ በቅድሚያ ጀዛኩም አላህ ኸይር እላለሁኝ። አሁን የገባሁት በጥልቀት ውይይቱን አልሰማሁም። ኢንሻአላህ ልስማና የምለው ነገር ካለ ኢንሻአላህ። ጀዛኩም አላህ ኸይር ወይ ስለሰጣችሁኝ እድል በጣም አመሰግናለሁ።
እሺ፣ እንግዲህ የፕሮግራማችን ወደ መገባደጃው ላይ ነው ያለነው። እንግዲህ በፌስቡካችን እና በፌስቡክ አካውንታችን ላይ መመልከትና ነገሮችን ማየት ይቻላል። እዛ ላይ ሀሳብ ያለች። በዚሁ አጋጣሚ ሁላችንም እዚህ ውስጥ ያለነው የሬዲዮ ነጃሺ ሁላችንም subscribe አለብን። ምክንያቱም እየተለፋ እየተሰራ ነው ያለው። የእናንተ like እና comment ወሳኝነት አለው። እዛ ቦታ ላይ ገብታችሁ እንድትመለከቱ፣ እንድታዩ፣ ነገሮችን እንድትከታተሉ በዚሁ አጋጣሚ ጥሪያችንን እናቀርባለን። አቶ ፈሪድ የምትለን ነገር ካለ?
እሺ፣ አሁን ወንድማችን ከኢትዮጵያ ያስተላለፈው የችግሩን ስፋት በሚገባ አስቀምጦታል። እስከነ መፍትሄው ነው ያስቀምጠው። በጣም ደስ በሚል ሁኔታ ትክክል ነው። ትልቅ የሚዲያ ሽፋን ይፈልጋል። ይህን ነገር በእውነቱ ከሆነ በተባለው መልኩ እዛ ያለውን ዜጋ ለመርዳት የጎፈንድ አይነት እንትን ተከፍቶ በእያንዳንዱ ባንክ አካውንት ቢከፈት፣ ከዛ በትልቅ ሚዲያ በኢትዮጵያ በተለያየ ሀገር ውስጥ ያሉ ትላልቅ ሚዲያዎች ይሄ መልእክት ቢተላለፍ በቀላሉ በተወሰነ ጊዜ ውስጥ እነኚህ ሰዎችን መልሶ ማቋቋም ይቻላል። በደንብ ይቻላል። አሁንም አንዳንድ ግብረሰናይ ታጠቅም ደውሎልኛል። ወሎ ቲዩብ ጋርም እንገናኛለን። ኢትዮጵያ ላይ ጥሩ ጥሩ ነገሮች እንዳሉ፣ ከዚህም አንዳንድ ሰዎች ብዙ ነገሮች እንዳሉ እና ነገሩ ተመቻችቶ በመንግስት ደረጃ legal በሆነ መልኩ ያኔ ሀሜት በሌለበት በቀጥታ መርዳት የሚቻልበት ሁኔታ ከተፈጠረ በጣም ህዝቡ ዝግጁ ነው። ለዛም ደግሞ ቅድም እንደነገርኩ በእያንዳንዱ ባንክ እነኚህ ሰዎች ከሳዑዲ ለተመለሱ ስደተኞች ተብሎ account ቢከፈትላቸው በቀላሉ እነኚህ ሰዎችን ማቋቋም ይቻላል። ልክ ኢትዮጵያ ውስጥ ያለው ራሱ 10 10 ብር ከጀዋሉ ላይ ቁጭ ብሎ መክፈል የሚችልበት አይነት ሁኔታ ቢቀመጥ መንግስትን ሳናስቸግር መልሰን እነኚህ ሰዎችን ማቋቋም እንችላለን። በዛ አይነት መልኩ በርትቶ እንዲሰሩ እንላለን። እኛም እንግዲህ ያው ህዝብን በመቀስቀስ በምንችለው አቅም ሁሉ እንሳተፍበታለን ኢንሻአላህ። ይሄን ነው የምለው። ሌላው ያው ጅዳ ያለውም ዜጋ ነው፣ ሪያድ ላይ ያለውም ዜጎቻችን ናቸው። ብዙ መልእክት፣ ብዙ ቪዲዮ ደርሶኛል። እኔም የተለያየ እንትን እኔ ሮሮ እስር ቤት ያሉ ሰዎች I don't know እንዴት እንደሆነ። ለማንኛውም መልእክት ለማስተላለፍ የሚፈልገው ምንድን ነው፣ ሪያድ ላይ ያሉ community ዎች እናንተ ተሰብስባችሁ የሪያድ ኤምባሲ መስራት ያለበት ነገር ሄዳችሁ በግንባር ጠይቁ። ምናልባት የመራራቅ አይነት ሁኔታ፣ የመገፋፋት አይነት ሁኔታ ነገር ከመጣ ውጤት ሊመጣ አይችልም። Community ው ቁጭ ብሎ ኤምባሲ መውቀስ፣ ኤምባሲ ቁጭ ብሎ community ው መውቀስ ሳይሆን ተቀራርቦ መስራትን የመሰለ ነገር የለም። እንደሚወራ አይደለም። ማንኛውም ነገር ስትቀርብ ሁሉም ነገር የተመቻቸ ነው። እርግጠኛ ነኝ እኔ እንደዛ ሁኜ እንትን ነው የሚለው እና በርቱ፣ ጠንክሩ። ዜጋ ጋር ለመቆም የራሳችሁን ሰዓት መስዋዕትነት አድርጉ። ገንዘባችሁን፣ እንቅልፍ ሰዓታችሁን 24 ሰዓት ቴሌፎናችን እየሰራ ነው። በእውነቱ ከሆነ በእውነት አላህ ሻሂድ ነው። እኔ ከአላህ لوجه الله ብላችሁ ከሰራችሁ ታገኛላችሁ ከአላህ። خلاص እንደምንም ብላችሁ ስራችሁ ላይም ጫና አድርጉና ዜጎቻችሁን ለመታደግ ሞክሩ እላለሁ። በተረፈ ያው ለሪያድ ኤምባሲ እችን አጠር ያለች እንትን የሚያስቀምጠው በስንኝ መልክ።
ያው መቼስ እንግዲህ ለሁሉም ነገር በአጠቃላይ እናንተም እንደ community፣ ለጅዳ community ማስተላለፍ ያለባችሁን ጅዳ ላለው ቆንስል ለሪያድ እንዲያስተላልፍላችሁ በዚሁ አጋጣሚ message ኣችሁን አድርሱ። አማናውን እንሰጣችኋለን። እስቲ ከመዝጋታችን በፊት ያው እጅ ይታየኛል ዜጋ፣ አንድ ደቂቃ mic አንዴ free አድርግና ተናገር ወይም ተናገሪ። አንደኛ ዜጋ።
መልካም። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።
ጥሩ ነው። አሁን እየተደረገ ያለው ነገር ከሁለቱም ከሀገር ውስጥም ከሀገር ውጭም መልካምና የሚበረታታ ነው። እኔ አሁንም focus መደረግ ያለበት ያው ስለ ከዚህ በፊቱ ለማውራት አሁን ሰዓቱ የለንም። ነገር ግን ሰዎችን በየ category በምን መልኩ ለ sustainably መቋቋም የሚችሉበትን ስራ መስራት የሚያስፈልግ ነው የሚመስለኝ። ዛሬ ብቻ እርዳታ ተሰብስበው የሚበተኑበት ሳይሆን የሙስሊም ባለሀብቶችንም፣ ሁለተኛ ደግሞ መንግስትም ጭምር ትኩረት ሰጥቶት እነኚህ ዜጎች በቋሚነት የሚቋቋሙበት ሁኔታ መመቻቸት እንዳለበት፣ ሙያ ያላቸው በሙያ የሚደራጁበት፣ ሙያ የሌላቸው ምናልባት የራሳቸው የግል ህይወታቸውን በምን መልኩ መቋቋም እንዳለበት ቢሰራበት የተሻለ ነው ባይ ነኝ። ብዙ ጊዜ እኛ ያው አጀንዳዎች ስለሚደራረቡ አሁን ይሄ ሀገራዊ ጉዳይ ያለውም አጀንዳ ጉዳዩን ሊሸፍነው ስለሚችል ትልቅ የሚዲያ ሽፋን ይፈልጋል። መንግስትንም ጭምር remind ማድረግ ያስፈልጋል ባይ ነኝ። ስለዚህ ቋሚ ስራ ላይ focus ብናደርግ ያው አንዴ ሙሲባው ተፈጥሮ ወደ እንትኑ መምጣታቸው ካልቀረ sustainably ሊቋቋሙ የሚችሉበት ስራ ቢሰራ፣ ብዙ ጊዜ አጀንዳ ብቻ ማራገብ አይነት focus እያደረግን ስለሆነ ማለት ነው። ሌላውን ነገር ሌላ ጊዜ እናወራለን።
ጥሩ፣ እናመሰግናለን። አንደኛ ዜጋ። እንግዲህ ሁላችሁም እንግዲህ ዝግጅታችንን ሆናችሁ እንዲሁም ደግሞ በፌስቡክ እና እንዲሁም ደግሞ በዩቲዩብ ስትከታተሉ ስለቆያችሁ እጅግ አድርገን እናመሰግናለን። Share ማድረግ፣ comment መስጠት፣ like ማድረግ እንዳትረሱ። እንዲሁም ደግሞ የዩቲዩብ ቻናላችንን እንግዲህ subscribe አድርጉ እንዳትረሱ፣ ሌሎችም እንዲያደርጉ አድርጉ እንላለን። እንግዲህ እስካሁን ድረስ የተወያየነው ነገሮች ውይይት ብቻ ሳይሆን እልባትም ጭምር፣ እንደገናም ደግሞ ኢትዮጵያ ላይ ምን ማድረግ አለብን፣ እነዚህ ሰዎች እንዴት መታደግ አለብን፣ በመንግስት ደረጃ፣ በህብረተሰቡ ደረጃ፣ በበጎ አድራጎት ደረጃ እንዲሁም በ community ደረጃ ምን መደረግ አለበት የሚለውን በአጠቃላይ ተነጋግረን ተወያይተናል። እንግዲህ ይህ ውይይታችን የመጀመሪያ አይደለም። ቀደም ሲል አራት ጊዜ ውይይቶች አድርገናል። የአምስተኛችን ነው። እንደ ሚዲያ ያገባናል የምንለውን የህብረተሰባችንን ሮሮና መከራ እንግልት እንግዲህ ወደ ህብረተሰቡ እያደረሰን ነው። ማድረስ ብቻ ሳይሆን ሳውዲ ውስጥ ያሉትን እና ሌላው ዓለም ላይ ያሉትን ሰዎች ኢትዮጵያ ካሉት ሰዎች ጋር ይሄው በማገናኘት እንግዲህ ተጣምሮ እንዲሰራ እንግዲህ የበኩላችንን ጥረት እያደረግን ያለ ነው እና ፕሮግራሞቻችንን እንግዲህ ስትከታተሉት እንደነበረ ነው። በፕሮግራማችን ላይ ላላችሁ አስተያየትና ሁሉ ነገሮች እንግዲህ በመልእክት ማስቀመጫ ሳጥናችን ላይ አስቀምጡልን። በ comment መልክ ይጠቅመናል። ምክንያቱም የእናንተ አስተያየት ለእኛ ገንቢ ነው፣ እኛን ያነቃናል፣ እኛን ብዙ ነገር እንድንሰራ ያደርገናል። እንግዲህ ለህብረተሰቦቻችን ፈጣሪ እንግዲህ ይድረስላቸው እያልን እንግዲህ የዛሬ ፕሮግራማችንን በዚህ ላይ እናበቃለን። ምክንያቱም ስንወያይ ብናድር ራሱ ጊዜ አይበቃንም። ነገር ግን ጊዜ ገድቦን ነው የምንለያየውና ጥሪያችንን አክብራችሁ ስለመጣችሁ እጅግ አድርገን እናመሰግናለን።
እኛም በጣም እናመሰግናለን። شكرا፣ بارك الله فيكم وجزاكم الله خيرا።
شكرا شكرا።
عفوا عفوا።
እናመሰግናለን።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።